ሴት ልጅ በአንተ ላይ የነበራትን ፍላጎት ስታጣ የሚታዩ ባህሪያትን እንመልከት። የመጀመሪያው ነገር ስልኳ ላይ ጊዜዋን ማጥፋት ከጀመረች። አስበው፣ አንተ አብረሃት ቁጭ ብለሃል ወይም ደግሞ አብረሃት ጊዜ እያሳለፈች ነው። ነገር ግን እርሷ ዲጂታል ዓለም ላይ ናት ወይም ደግሞ social media ላይ የተለያዩ engagement ኦችን ታደርጋለች። እንደዚህ የሚሆነው ፍላጎት ስለሌላት ነው። የትኛውም ሰው ማለት ይቻላል ስልኩን መደበቂያ ወይም ደግሞ መሸሸጊያ የሚያደርገው ምንም አይነት ፍላጎት ለሌለው ሰው ወይም ደግሞ ትኩረት መስጠት ስለማይፈልግ ብቻ ነው። ሁለተኛው ነገር ያነሰ አካላዊ ንክኪ በግንኙነታችሁ መፈጠር ሲጀምር። የምንወደውን ሰው ስናገኝ ማቀፍ፣ መሳም ወይም ደግሞ መላፋትም ሊሆን ይችላል። እነዚህን የመሳሰሉ ነገሮች የፍቅር አንዱ መገለጫ ናቸው። ነገር ግን በሂደት ውስጥ እነዚህ ነገሮች እየቀነሱ ሲመጡ ያቺ ልጅ ፍላጎት እያጣች ነው። አንድ ክፍል ውስጥ ቁጭ ብላችኋል ወይም ደግሞ አንድ ክፍል ላይ ናችሁ ያላችሁት። ነገር ግን እሷ አንተን ከማቀፍና ከአንተ ጋር ጊዜ ከማሳለፍ ይልቅ አንዱ የሶፋ ጥግ ላይ ቁጭ ብላ ስልኳን የምትነካካ ከሆነ ምንም አይነት ፍላጎት በአንተ ላይ የላትም። ወይም ደግሞ ፍላጎቷ ቀስ እያለ በሂደት እየቀነሰ ነው፣ እየሞተ ነው ለአንተ የነበራት ፍላጎት፣ እና ይሄ እንደ red flag ልትቆጥረው ይገባል። ሶስተኛው ነገር ዝርዝር ጉዳዮችን ማውራት ታቆማለች። ሴት ልጅ በአንተ ላይ ያላት ፍላጎት እየሞተ ሲመጣ ከሚያመላክቱ ነገሮች አንዱ ትርጉም ያላቸው ጥልቅ ውይይቶችን ከአንተ ጋር ማድረግ ታቆማለች። ወይም ደግሞ የምትጠይቃትን ጥያቄዎች በአጠቃላይ ባጭሩ ነው የምትቀጭባት። አንተ ምናልባት ሰፋ አድርገህ እንድትመልስልህ ስለ ውሎዋ ወይም ደግሞ ስላሳለፈችው ቀናት ስትጠይቅህ ጥሩ ነበር፣ አሪፍ ነው ምናምን ብላ ለውይይት ምንም አይነት የማይጋብዙ መልሶችን ነው የምትሰጥህ። ይሄኛው እንደ red flag ቁጠረው በግንኙነት ውስጥ። አራተኛውና ወሳኙ ነገር የብስጭት መጨመር ነው። አንዲት ሴት ስትወደህና ስታፈቅርህ ትዕግስተኛ ናት፣ ምንም ጥያቄ የለውም። ምክንያቱም ከፍቅር ጸጋዎች አንዱ ትዕግስት ስለሆነ ነው። የማይቻሉ ነገሮችን ሁላ በግንኙነት ውስጥ ችላ ማለፍን ትመርጣለች። ነገር ግን በአንተ ላይ የነበራት ፍላጎት እየቀነሰ ሲመጣ በፊት የማያበሳጯት ነገሮች ወይም ኢምንት የምትላቸው ነገሮች እንኳን በጣም ሲያናድዷት ወይም ደግሞ ስትናደድ ታስተውላለህ። ይሄኛው ምልክት ሌላው ነው። ምክንያቱም በአንተ ላይ የነበራት ፍላጎት ቀስ እያለ እየቀነሰ ሲመጣ የምታደርጋቸው ነገሮች በአጠቃላይ እርሷን ማበሳጨት ሁላ ይጀምራል። አምስተኛው ነገር ቅድሚያ ለጓደኞቿ መስጠት ከጀመረች። በፊት በጣም ደስተኛ የምትሆነው ከአንተ ጋር ስታሳልፍ ነው፣ ወይም ደግሞ ትርፍ ጊዜዋን በአጠቃላይ ለአንተ መስጠት ትፈልጋለች። ነገር ግን አሁን ላይ ባህሪዋ ተቀይሮ ከጓደኞቿ ጋር ነው ደስተኛ የሚያደርጋት ወይም ደግሞ ከጓደኞቿ ጋር ማሳለፍ ትፈልጋለች። እንዲህ አይነት ባህሪ በተደጋጋሚ የምታይ ከሆነ ይህች ልጅ ደስታዋን ፍለጋ ላይ ናት ያለችው። ምክንያቱም ከአንተ ጋር የነበራት ደስታ እዛ ጋር አብቅቷል። በመጨረሻ የምናየው ነገር የስልክ ጥሪዎችና መልእክቶችን መቀነስ ከጀመረች። አንተ ከአሁን አሁን ትደውላለች ወይም ደግሞ መልእክት ትልክልኛለች ብለህ ስልክ ላይ ስታፈጥ ትውላለች። ነገር ግን እሷ እዛው የውሃ ሽታ ሆናለች ወይም ደግሞ ጠፍታለች። ይሄኛው ከዋነኛ ምልክቶች አንዱ ነው። ምክንያቱም በፊት ከአንተ ጋር የነበራትን ግንኙነቶች ወይም የሚያስተሳስሯትን ነገሮች ቀስ በቀስ cut እያደረገች ነው ወይም ደግሞ መቁረጥ ጀምራለች። ለዛም ነው ፍላጎቶቿ አሁን አይን ማውጣት ጀምረዋል። ስለዚህ ብዙ መጋተት አይጠበቅብህም። ግንኙነቱን ማስተካከል የምትችል ከሆነ በተቻለ አቅም መሞከር ግንኙነቱን ለመመለስ፣ የማይሆን ከሆነ ግን ሳትቆሳሰል ከዛ ግንኙነት ውስጥ ለመውጣት ሞክር።